ጎፋ ዞን ህዝቦች የዘመን መለወጫ በዓል የሆነው የጎፋ ጋዘና የኦይዳ የኦ ማስቀላ በዓል በጎፋ ዞን ገዜ ጎፋ ወረዳ ከንቾ ወይዛ ቀበሌ ቡርዳ ተብሎ በሚጠራው አካባቢ በመሬት መንሸራተት አደጋ ለተጎዱ ወገኖች አዲስ በተዘጋጀው መንደር ተከብሯል። የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ ታሪኩ ኦይቼ በክልሉ ያሉ በርካታ የባህል እሴቶችን በመጠበቅና ለቀጣዩ ትውልድ ከማሻገር ባለፈ በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን አስረድተዋል።
የደቡብ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ብሔረሰቦችን ባህል፣ ቋንቋ፣ ታሪክ፣ እሴት በመጠበቅ በመንከባከብ ከትውልድ ወደ ትውልድ ለማስተላለፍ በዩኔስኮ ለምናስመዘግባቸው ለባህላዊ ቅርሶች በርካታ ስራዎችን በትኩረት እየሰራ የሚገኝ ተቋም ነው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በዓሉን ስናከብር ከዚህ ቀደም በዞኑ የተከሰተውን የመሬት መንሸራተት አደጋ በማሰብ ሊሆን እንደሚገባ አንስተው የኢትዮጵያ ሕዝብም የተጎዱ ዜጎችን መልሶ ለማቋቋም ላደረገው ተግባር ምስጋና አቅርበዋል።
በአጠቃላይ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ሁሉም ዜጋ የተባለ በሙሉ ላደረገው አስተዋጽኦ ዳግመኛ ከፍ ያለ ምስጋናዬን አቀርባለሁኝ።
ሕዝቡ ለዘመናት ጠብቆ ያቆየውን ባህላዊ እሴቶችን ለዘላቂ አንድነት መጠቀም እንደሚገባ ዋና አስተዳዳሪው ጠቁመዋል።
የጎፋና የኦዳ ብሔረሰብ አባላት የመስቀል በዓልን በየዓመቱ በልዩ ዝግጅት የሚያከብሩ ሲሆን በበዓሉ ከመብላትና ከመጠጣት ባሻገር የተጣላ የሚታረቅበት፣ ሐዘን ውስጥ ያለ ከሐዘን መንፈስ ወጥቶ በደስታ የሚያከብርበት፣ አዲሱ ዓመት የሰላም፣ የፍቅር፣ የይቅርታ፣ የደስታ፣ የመከባበር፣ የአብሮነት፣ የብልጽግና፣ የመቻቻል፣ የፍስሐ እንዲሆንላቸው ፈጣሪያቸውን የሚያመሰግኑበትና የሚጸልዩበት ልዩ በዓል ነው።
የጎፋ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ድንበሩ ደርቤ በበኩላቸው የጎፋና የኦይዳ ብሔረሰብ ጋዘና የኦ ማስቃላ የፍቅር፣ የአንድነትና የመተሳሰብ በዓል ስለመሆኑ ገልጸዋል።
በዋናነት መስቀል በዓል መከባበር አለ፣ መቻቻል አለ፣ የአብሮነትና የአንድነት እሳቤ አለ እዛ ውስጥ። ለምሳሌ መስቀል ጊዜ ወይም ጋዜ ማስቀላ ሲደርስ ያለው ለሌለው ያካፍላል። የመረዳዳት የመጠያየቅ እሴት ነው። ያ እሴት ድሮም ያለ ነው። ስለዚህ አሁን መስቀል ሲመጣ ለወፉም ለውሻውም መስቀል ነው። ለማንም ለድሃውም ለሀብታሙም መስቀል ነው። ሀብታም ቤት ያለ ነገር ሁሉ ድሃውም ቤት የሚገኝበት ቀን ነው።
በበዓሉ የተጣላ የሚታረቅበት፣ ሐዘን የሚረሳበትና በደስታ የሚቀየርበት በዓል ስለመሆኑ አስገንዝበዋል።
ዘንድሮ ይህንን በዓል ስናከብር ወደዚህ ያመጣንበት ዋናው ምክንያት ዓመቱን ሙሉ ለቅሶ ያለበት ቤት ካለ በጋዜ ማስቀላ ሲደርስ የመጨረሻ ለቅሶን አልቅሰው ከለቅሶ ድባብ ወደ ደስታ የሚቀይርበት ነው። በራሱ በጋዜ ማስቀላ ቀን በዳመራው ቀን እንኳን ጾምፔ ቀማ ሰው ቢሞት ማለት ነው የመስቀላ ዳመራ እሳት በልቷ ተብሎ አይለቀስም። ይህንን ታሳቢ ያደረገ እዚህ አካባቢ የተፈጠረው ሰው ከሁኔታው ጋር የተፈናቀሉ ሰዎች አሉ፣ አደጋ የደረሰባቸው ሰዎች አሉ። እንግዲህ እነኚህ ሰዎች ከዚህ ከሀዘን ድባብ እንዲወጡ ስለተፈለገ ወደዚህ መጥተናል።
በመሬት መንሸራተት አደጋው በርካታ ቤተሰቦችን በሞት ያጣው ወጣት ሰራዊት ዮሐንስ የጋዜ ማስቀላና የኦ ማስቀላ በዓል በአካባቢያቸው በመከበሩ የተሰማውን ደስታ ገልጿል።
የተገኘውን ቀብረን ያልተገኘውን እዛው ትተን መንግስት ባደረገው ክትትል እስካሁን ይኸው ቤት ሁላ ሰርቶ ለእኛ እዚህ ቦታ ሁሉ አመቻችቶ ሰጥቶናል። ለበዓሉ ብሎ ደግሞ ዛሬ በአዲስ መልክ እንደ አዲስ አድርጎ ዛሬ ስለመጡን ከልብ ለማመስገን እንወዳቸው። በጣም እየተጽናናን ነው። ደስ ብሎናል በጣም።
መርሃ ግብሩ አጎራባች ዞኖች ለበዓሉ ስጦታ ያበረከቱ ሲሆን ተጓዡ ጋዜጠኛ ሄኖክ ስዩም የጎፋ ዞን ቱሪዝም አምባሳደር በመሆን ተመርጧል። በበጎ ስራዎቹ የሚታወቀው ማስተር አብነት ከበደ በዞኑ የመሬት ናዳ አደጋ ለተጎዱ ወገኖች ቁሳዊና ስነ ልቦናዊ ድጋፍ በማድረጉ እውቅናና ስጦታ ተበርክቶለታል። በበዓሉ ላይ ከፌዴራል፣ ከክልል፣ ከዞንና ከተለያዩ የሀገራችን ክፍሎች የተውጣጡ የአካባቢው ተወላጆች፣ ተጋባዥ እንግዶችና የተጎጂ ቤተሰቦችም ተገኝተዋል።